ነው። ቅዳሴ ለመቀደስ መጀመሪያ ለቅዳሴ የሆነው ሰው መመረጥ አለበት። በማን? በእግዚአብሔር። የበግ ለምድ ለብሰው ወደ እናንተ የሚመጡባችሁን ተጠንቀቁ፣ ብዙዎቹ በስሜ ይመጣሉ አለ። የበግ ለምድ ለብሰው ማለት ቆዳና አጎዛውን ለብሰው የሚመጡ አይደለም። ያጠለቁ፣ መስቀሉን እየጨበጡ፣ ካህን ሳይሆኑ ካህን እየመሰሉ፣ መነኩሴ ሳይሆኑ መነኩሴን እየመሰሉ ወደኛ እየመጡ ነው። በእነዚህ አባቶቻችን ላይ፣ በእውነተኛ አባቶቻችን ላይ ትልቅ ፕሮጀክት ተቀርጾ እየተሰራብን ነው ማለት ነው። እዚህ ታቦት ወጥቶ እየነገሰ እየከበረ በውጭ ከቤተ ክርስቲያን ቅጽር ውጭ ደግሞ በር ላይ አውደ ነገስት፣ መፍትሔ ሥራዬ፣ ጥንቆላ መጽሐፍ ይሸጣል።
ኦ ፍጡነ ረድኤት እምሩፀተ ነፋስ ወዐውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን ተመልካቾቻችን፣ ይህ ዶርቃ ሚዲያ ነው። በአዲስ መልክ ወደ እናንተ ይዘነው የምንቀርበው መርሃ ግብራችን በልዩ ልዩ ወቅታዊ ጉዳዮች ላይ ኦርቶዶክሳዊ ምላሾችን የምንሰጥበት መርሃ ግብራችን ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆይታ እንድታደርጉ እየጋበዝን እኔ መምህር እንግዳ ወርቅ እንዲሁም ደግሞ መምህር ኃይለ ገብርኤል አብረናችሁ ቆይታ የምናደርግ ይሆናል። በመርሃ ግብራችን ሀሳብ አስተያየታችሁን በ comment፣ like፣ subscribe እና share በማድረግ ቤተሰባዊነታችሁን እንድትገልጡልን እየጋበዝን ለዛሬ ወደ እናንተ ይዘንላችሁ የምንቀርበው ሰሞኑን በተለያዩ የሚዲያ platform ኦች በዩቲዩብ፣ በቲክቶክ ቅዳሴ በሚል ስያሜ ሲዘዋወር የነበረ አንድ ምስል አለ። በሱ ላይ ኦርቶዶክሳዊ ምላሽ የሚያስፈልገው ሆኖ ስላገኘነው ወደ እናንተ ይዘነው ቀርበናል። መምህራችን እንደምን ቆዩ?
እንኳን ደህና ቆያችሁ።
መልካም። እንግዲህ ሁላችንም እንደተመለከትነው በተለያዩ የሚዲያ platform ኦች ላይ ሲዘዋወር የነበረ አንድ ቅዳሴ ተብሎ አንድ ምስል ነበርና ብዙ ሰዎችን ግራ አጋብቷል። የአይሁድ ስርዓት ነው፣ የፕሮቴስታንት ስርዓት ነው፣ ወይም አዲስ ሃይማኖት ተፈጠረ ምንድን ነው የሚል አስተያየቶች ነበሩና በዛ ላይ ተነስተን እኛም ኦርቶዶክሳዊ ምላሽ ቅዳሴ ማለት ምን ማለት ነው፣ ቅዳሴ ለምን አስፈለገ፣ ቅዳሴ መቼ ተጀመረ የሚሉትን ሀሳቦች እና ኦርቶዶክሳዊት ቤተክርስቲያን ቅዳሴን እንዴት ታከናውናለች የሚሉት ጉዳዮች ላይ እንወያያለን ማለት ነው። እንግዲህ ከመጀመሪያው እንጀምርና ወደ እርሶ ልሂድ።
መልካም። እንግዲህ ዛሬ ያው ቅዳሴ የሚለውን ነገር እንድንነጋገር ያደረገበት ምክንያት በተለይ በቤተ ክርስቲያናችን ብዙ ስርዓቶችን ከኛ የምንጠቀምባቸው የምንገለገልባቸውን ንዋያተ ቅዱሳትን፣ አልባሳትን፣ ብዙ ነገሮችን እየወሰዱ እየተጠቀሙ ዝም በማለት ለብዙ ዘመን እኛ ስንሸጋገረው ቆይተናል። ይህም ማለት ምንድን ነው? ትላንትና በቅዳሴ ላይ ተቃውሞ ያለ፣ በንዋያተ ቅዱሳት ላይ ተቃውሞ ያለ፣ በምልጃ እነዚህ ሁሉ በእኛ ላይ ከዚህ ቀደም በተቃውሞ መልክ ነበር የሚቀርበው የነበረው ማለት ነው። ይሄ ስርዓት አይደለም፣ ይሄ ስርዓት አይደለም ብለው ሲቃወሙ ነበር። ዛሬ የሚቃወሙትን በተግባር እየሰሩበት ይገኛል። በዚህ ጊዜ ታዲያ እኛ መጠንቀቅ አለብን ማለት ነው። ለምን እንዳያስቷችሁ ተጠንቀቁ መስለው ይመጣሉ የተባለውን ስርዓት አሁን ሰዓቱ እየደረሰ መጥቷል። አሁን ሕዝበ ክርስቲያኑ ሊነቃ ይገባል ብዬ ነው ማስተላለፍ የምፈልገው። ለምን ከልካይ የላትም። ሁሉም እየተነሳ ከላይ ስዕል አድኖን እያደረገ ውስጡ ግን በመርዝ የተለወሰ ማር የሚመስል እየቀቡ እየላኩ ነው። በአሁኑ ሰዓት የትኛውን መጽሐፍ ማንበብ እንዳለብን መለየት እስኪያቀተን ተቸግረናል። ለምን በእኛ መስለው ገብተው የታተሙ ብዙ መጻሕፍቶች አሉ። ከዚህ ቀደምስ የቤተ ክርስቲያኗ አስተምህሮና ስርዓቷን የጠበቀው መጽሐፍ ሲታተም እንዴት ነው ወደ ሕዝብ የሚቀርበው የነበረው? ዛሬስ ከልካይ የላትም። ስዕል አድኖቿ እንዴት እንደሚታተሙ ስርዓት አልባ በሆነው ስርዓት የቅዱሳን ስዕላት እንደዚህ ነው ወይ? የጥንቱ ስርዓት አሳሳሎቹን እንመልከት። አንዴ ኢየሱስ ክርስቶስን በቀኝ አንዴ በግራ እያደረጉ እንዴት ነው የቤተ ክርስቲያኑ ስርዓት? የቅዱሳን መላእክቶችን ልብሱ፣ ሁሉ ነገሩን ለየት አድርገን ማወቅ ያስፈልጋል ማለት ነው። ለዚያም ነው ዛሬ በቅዳሴ ላይ መጣ ነው። ለወደፊቱ በደንብ መምጣት እንችላለን። መጻሕፍቱና ስርዓቱን ማወቅ ያስፈልጋልና ማለት ነው። አባትን ጠይቅ ይነግርሃል፣ ሽማግሌዎችን ጠይቅ ይተርክልሃለሁ። በዚህ ሰዓት መጠየቅ ያለብን ነው። ለምን ዛሬ አባቶቻችንን እየመሰሉ እየመጡ ነው። ቆቡን እያጠለቁ መስቀሉን እየጨበጡ ካህን ሳይሆኑ ካህን እየመሰሉ መነኩሴ ሳይሆኑ መነኩሴን እየመሰሉ ወደኛ እየመጡ ነው። በእነዚህ አባቶቻችን ላይ በእውነተኛ አባቶቻችን ላይ ትልቅ ፕሮጀክት ተቀርጾ እየተሰራብን ነው ማለት ነው። ይህን ልብስ ለብሰው ካህን የማይሰራውን አንድ መነኩሴ የማይሰራውን ስርዓት ሲሰራ ያሳያል ማለት ነው። እንዲህ ከሰሩማ ምን ያደርጋል ብለው የዋሃን አባቶች፣ እናቶች፣ ህዝበ ክርስቲያኑ እየተሰናከሉ ይገኛል በዚህ ስርዓት መሰረት። ይሄ ማለት እውነተኛ አባቶቻችንን በመጋረድና ከንስሐ አባታቸው እንዲርቁ፣ እውነተኛ አባቶቻቸው ጋር ቀርበው ወንጌልን እንዳይማሩ፣ በንስሐ እንዳይመላለሱ፣ ወደ ቁርባኑ እንዳይቀርቡ ሰይጣን ትልቅ ፕሮጀክት እየሰራብን ነው ማለት ነው። ስለዚህ የጥልቁ ዓለም በፋሽን ብቻ አይደለም እየመጣ ያለው ማለት ነው። ትላንትና ስለ ፋሽን አንስተናል። ዛሬ ደግሞ በእነዚህ አባቶቻችን መስሎና ለብሶ እየመጣ ይገኛል። ስለዚህ ትውልዱ ሊነቃ ይገባል ብለን ነው ዛሬም የመጣ ነው። ቅዳሴም ዛሬ እንድናነሳ ያደረገን ቅዳሴ እንደ አቅልሎ ስሙን ርዕሱን ሰጥተው ሲመጡ ቤተ ክርስቲያናችን ቅዳሴን በዚህ ነው ወይ የምትከተለው የሚለውን ልንነቃ ያስፈልጋል። በተጨማሪ እኛ ህዝበ ክርስቲያኑ በቅዳሴው ላይ ስርዓቱ እንዴት ነው መጠበቅ ያለብን የሚለውን በትንሹ ለማንጸባረቅ ነው የመጣ ነው እንጂ እንደው ስርዓተ ቤተ ክርስቲያንን በክፍል ካልሆነ እንደው ሙሉ ትምህርቱ መስጠት አንችልም ማለት ነው። ለግንዛቤ ለማስጨበጥ ያክል ግን በተለይ በዚህ በሚዲያው በሰሞኑ ሲተላለፍ የነበረው ቅዳሴ ምንድን ነው? ለስሙ ይሄስ ሊሰጠው ይገባል ወይ? የእኛ ቤተ ክርስቲያን ጽናጽኑን ሲወስዱ ዝም አለ፣ ከበሮን ሲወስዱ ዝም አለ። እንደ ያሬዳዊ ዜማ ሲወርቡ አይተናል እንግዲህ በዚህ በቪዲዮ ላይ ማለት ነው። ስለዚህ ለምን ይህንን ስርዓት ልንመለከት ይገባል? ምን ችግር አለው እያለ ቀስ እያለ ትውልዱን እየወሰደ ነው ያለው። ምስክርነትን የሚሰጡት በመልካም ወጣትም እኮ በአንገታቸው ላይ መስቀል ያደረጉ ናቸው እስከ ዛሬ የምናየው ማለት ነው። አጠቃላይ ትልቅ ፕሮጀክት የተሰራባት ቤተክርስቲያናችን ላይ ነው። ስለዚህ ዛሬ በነፃነት የምናየውና የምናገኘው ነገሮችን ነገ ዋጋ ያስከፍላሉ ብዬ አምናለሁ። ለምን እነዚህን ስርዓቶች እንደ ቀልድ እየለቀቅናቸው ነገ በዓላቶቻችንን እንደ ነፃነት የምናከብረውን ገዳም እንደ ልብ የምንሄድባቸው ነገሮችን እናጣለን። ሰንበትን ስናከብር እኮ ቀለል አድርገን ነው እያየን ያለ ነው። ነገ ግን ይሄ ቀን እንዳይከበር ብዙ ትግል አለ እኮ በአሁኑ ሰዓት ማለት ነው። ስለዚህም ህዝበ ክርስቲያኑ የተኳሉ አይኖች ያስፈልጉታል። ሁሉም ካህንን በአንድ በጥፋት ልንደመድም አይገባም። እውነተኛ አባቶቻችን ስርዓትን ጠብቀው ቀድሰው የሚያቆርቡ ናቸው። እነዚህ አባቶችን ለማግኘት የተኳሉ አይኖች ያስፈልጋሉ። ይህንን እያልኩ ለምንድን ነው? እንዲህ ይላል በአንድ በቤተ ክርስቲያናችን አንድ መጽሐፍ ላይ የሚባርኩ አባቶችን እግዚአብሔር ይፍታ የሚሉ ካህናትን የሚያስተምሩ መምህራነ ወንጌልን የምታጡበት ዘመን ይመጣል። መቃብራቸው ላይ ሄዳችሁ አባ ይፍቱኝ ብላችሁ የምትለምኑበት ጊዜ ይመጣል ብሎ ያስቀምጣል ማለት ነው። ስለዚህም ነው አሁን መምህራንን መስማት የሚያስፈልገው። እውነተኛ አባቶቻችንንማ አይተናል። በመቅደሱ ቤተ መቅደሱ ሲቃጠል አብረው የተቃጠሉ፣ በመሰዊያው ስፍራ ላይ እንደ ካህኑ ዘካርያስ የተሰዉ፣ ስለ ወንጌል ስለ መቅደሱ ክብር ራሳቸውን አሳልፈው የሰጡትንማ አይተናል እኮ። እነርሱን የተከተሉም ደግሞ በተለያየ በሀገራችን ላይ በተነሱ ፈተኖች ላይ አብረው የተሰዉ አይተናል ማለት ነው። ስለዚህ አሁን ልንነቃ ያስፈልጋል ማለት ነው። እውነተኛ የሚያስተምረው አባቶቻችንን እያጣን ያለ ነው። እውነተኛ ደጋግ መምህራነ ወንጌልን ያብዛልን ነው የምለው ማለት ነው። ለምን ካልን በአሁን ሰዓት ፈተናው በዝቷል። ለዚያም ነው እኮ አንዳንድ ምዕመናንን ስንጠይቃ ለምን ንስሐ አትገቡም ስንላቸው ምክንያት የሚያመጡ ለምንድን ነው? መምህራችን አይ ሊይዝ ነበር እሳቸው እንደዚህ አይደለም። እውነተኛ አባቶቻችን ጠንቋይ አይደሉም። እውነተኛ አባቶቻችን አስማተኛ አይደሉም። እውነተኛ አባቶቻችን ድግምት ሳይሆን ጸሎትን የሚያደርሱ ዳዊትን የሚደግሙ ናቸው። እውነተኛ አባቶች ስርዓት የሚያስይዙ ናቸው ማለት ነው። በመዓዛቸው በምልክቶቻቸው እንዴ ጌታችን ለሐዋርያት ሲነግራቸው የበግ ለምድ ለብሰው ወደ እናንተ የሚመጡባችሁን ተጠንቀቁ፣ ብዙዎቹ በስሜ ይመጣሉ አለ። የበግ ለምድ ለብሰው ማለት ቆዳና አጎዛውን ለብሰው የሚመጡ አይደለም። ነገር ግን ካህን ሳይመስሉ ካህን መስለው መስቀል ጨብጠው ልብሱን ለብሰው ወደ እናንተ ይመጣሉ። እንዴት እናውቃቸዋለን አለ። በዚህ ጊዜ ሐዋርያት ይህን ሲጠይቁት ጌታችን ከፍሬዎቻቸው ታውቋቸዋላችሁ አለ። ታውቋቸዋላቸው ከምግባራቸው ከስራቸው ብሎ አስቀምጦልናልና። ስለዚህ ዛሬ ቤተክርስቲያን ከልካይ ስለሌላት አይደል እንዴ እዚህ ታቦት ወጥቶ እየነገሰ እየከበረ በውጭ ከቤተ ክርስቲያን ቅጽር ውጭ ደግሞ በር ላይ አውደ ነገስት መፍትሔ ስርየት ጥንቆላ መጽሐፍ ይሸጣል። ማን ይጠይቃል? ህዝቡ ከበውት አይደል እንዴ የሚገዛው? በአሁን ሰዓት እኮ በአንገታችን ላይ ክታብ ሲመጣ ቀደምት አባቶቻችን የራሱ ስርዓቶች አሉት። ዛሬ በዛ አድርገው ተመሳስሎ ነው አሁንም እየተነጋገረን ያለ ነው። ሆኖ ሳይሆን ስርዓቱን ሳይሆን ተመሳስለው የገቡ አሉ። ልንነቃ ያስፈልጋል። በአንገታችን ላይ የምናስረውን ማንን እየጠየቅን ነው እያሰረን ያለ ነው እንዴ?
አስማተ ሰይጣንና ድግምት ታስሮ እኮ ከቤተ ክርስቲያን እንድንቀር እግሮቻችን ተሳስረው ለጸሎት እጆቻችን እንዲተሳሰሩ አንደበታችን እንዲዘጋ የሚያደርግ ነገር እኮ እየጻፉልን እኮ ነው። እገሌ ያውቃሉ ብለን የምንሄድባቸው እያንዳንዱ በልጆቻችን ክንድ ላይ የምናስራቸው ስንት አይነት ቆዳ የታሰራለ፣ የጅብ ቆዳ ምን ሳይቀር ማለት ነው። በቀይ የተተበተበ ስንት ጉድ አለ። ያን አድርገን ነው ቤተክርስቲያን እየመጣን ያለ ነው። ለዚያ እኮ ነው መባረክ ያቃተን ማለት ነው። ለምንድን ነው እኔ የማልባረከው? ይሄንን የካህኑን ቃል ያቃልል አይደለም የሚለው ቅዳሴ ላይ ደፍራችሁ ብትቀበሉ ወደዚህ ብትቀርቡ ይላል እኮ። ስለዚህ ስለ በረከት ፈንታ መርገምን፣ ስለ መንግስተ ሰማያት ገሃነመ እሳትን ትቀበላላችሁ እኮ ነው። እኛ ይሄ ሁላ ፈተና እየመጣብን ያለነው ስርዓቱን ባለመጠበቃችን ነው። ቅዳሴ ሄደን እንደ ቅዳሴው መገኘት ስላልቻለን ነው። ስለዚህ ይሄ ፕሮግራም የተዘጋጀው መርሃ ግብር ለማንቂያ ነው ወዳጆቼ። ስለዚህ ሊመለከቱ ይገባል። ስለዚህ ከስርዓተ ቅዳሴ ጋር እንድንመለከተው ወደኋላ መለስ ብለን ብናየው
መልካም። እስቲ እንግዲህ እነሱ ቅዳሴ ብለው ያሉትን ቪዲዮ ትንሽ ተከታትለን እንመለስና ወደ መርሃ ግብራችን እንመለሳለን።
በጸጋ ሁሉ አምላክ።
እንግዲህ ተመልካቾቻችን ተከታትለን ተመልሰናል። ያያችሁትን ይመስል ነበረ። እንዴት ነው ስርዓተ ቤተክርስቲያን፣ ስርዓተ አምልኮ፣ ስርዓተ ቅዳሴ በቤተክርስቲያን ውስጥ የምናውቀው አለ። ሕሊናችሁም የሚፈርደው እናንተም ስታየው የተገነዘባችሁት ነገር እንዳለ እንረዳለን። ቤተክርስቲያን ቅዳሴን ከየት አምጥታ መቀደስ ጀመረች? እንዴት ነው ቅዳሴ እንዴት ተጀመረ? እስቲ
መልካም። እንግዲህ ቅዳሴ የሚጀምረው እንግዲህ ምስጋና በዓለመ መላእክት ነው። የሰው ልጅ የመጀመሪያው በአባታችን አዳም የአምልኮት ስፍራን የቅዳሴን ስርዓት እንመለከታለን። እንግዲህ አዳም በገነት ሲኖር መካነ ጸሎት ወይም የጸሎት ስፍራ ለይቶ አምላኩ እግዚአብሔርን ያመሰግን ነበረ። ከ7 ዓመት በኋላ እንግዲህ ደግሞ ጥንት ጠላታችን ዲያብሎስ በገነት 7 ዓመት ከቆዩ በኋላ ጥንት ጠላታችን ዲያብሎስ በእባብ ገላ ተሰውሮ ወደ ሔዋንና አዳም ገብቶ ይህ ከይሲ እንዳሳታቸውና እግዚአብሔርን አሳዝነው ከሕጉ ተላልፈው ወደ ምድር ፋይድ ወይም ፍዳና መከራ ወዳለባት ወደ ምድር እንደወረዱ እናያለን። አዳም ወደ ምድር ከወረደ በኋላ ተስፋ ቆርጦ ጸሎቱን ምስጋናውን አልተውም። በገነት ያደርሰውን የነበረውን ምስጋና ደግሞ በደብረ ቅዱስ ሲኖር ደግሞ በደብረ ቅዱስ ለምስጋና ቦታ ለይቶ መካነ ጸሎት ለይቶ የጸሎት ስፍራ ለይቶ አምላኩ እግዚአብሔርን ያመሰግን ነበር። እሱን ተከትሎ እንግዲህ ልጆቹ አብረው ያመሰግኑ ነበር በዚያ ስፍራ ላይ። ታዲያ አዳም ከ930 ዓመት ከኖረ በኋላ አረፈ። አጽመ አዳምን በክብር ይዘው እንደ ታቦት አድርገው መስዋዕትን ያቀርቡ ነበረ ማለት ነው። ታቦት ማለት መሰዊያ ነው። ስለዚህም በዚያ በታቦት ላይ አድርጎ አዳምን ታቦት አድርገው ልጆቹ መስዋዕትን እያቀረቡ እንዲህ እያለ እንግዲህ እስከ ኖህ እንደደረሰ እናያለን ማለት ነው። በኖህ ዘመን እንግዲህ የጥፋት ውሃ ከመምጣቱ በፊት ለሰው ልጅ በብዙ መልእክት በኖህ በኩል አስተላልፏል። ኃጢአት በዝቶ ርኩሰት በበዛ ጊዜ አጽመ አዳምን ይዞ ኖህ ወደ መርከቡ እንደገባ እናያለን። በመርከብ ውስጥ ሆኖ ደግሞ አምላኩ እግዚአብሔርን ኖህ ሲያመሰግን አዳምን ታቦት አድርጎ በዚያ ላይ መስዋዕትን ያቀርብ ነበረ ኖህ። ያንን ሲያቀርብ ታዲያ ወንዶቹን በቀኝ ሴቶችን በግራ አድርጎ መስዋዕትን እያቀረበ ያመሰግን ነበር። ይህም ስርዓት እንግዲህ ዛሬም በቤተ ክርስቲያናችን በመቀደሱ ሴቶች በግራ ወንዶች በቀኝ ቆመው የሚያመሰግኑበት ስርዓት ከኖህ ስርዓት እንደመጣ እናያለን። ምክንያቱም የኖህ መርከብ የቤተ ክርስቲያን ምሳሌ ስለሆነች ማለት ነው። ስለዚህም ሶስት ክፍል ያላት የኖህ መርከብ የሶስተኛው ክፍል እነሱ ያሉበት ሌሎቹን ደግሞ ከሚበሉ የማይበሉ ለይቶ እንዳስቀመጠበት ዛሬም ቤተ መቅደሳችን የኖህ መርከብ ምሳሌ ናት፣ ሶስት ክፍል ያላት ማለት ነው። ከዚህ ጋር ተያይዘው እንግዲህ ከጥፋት ውሃ በኋላ ኖህ ከመርከቡ ከወጣ በኋላ ከዚህ ክፋት ከጥፋት ሁሉ አሻግረህ እዚህ ያደረስከን ብሎ የብሱን ከረገጡ በኋላ በአጽመ አዳምን አድርጎ መስዋዕት እንዳቀረበ እናያለን ማለት ነው። ከዚህ በኋላ በልጁ በሴም አማካኝነት እግዚአብሔር ወደሚያሳይ ስፍራ ላይ ይህንን ወስደ በዚያ ኑሮ ብሎ ልኮታል። ሴምም አጽመ አዳምን ይዞ መልከ ጼዴቅን እናትና አባቱን አሰናብቶ ይዞ ወደ ቅድስናው ስፍራ ላይ እግዚአብሔር ወዳሳየው ይዞ ተወስዶታል። ይኸውም በዕብራይስጡ ጎልጎታ የራስ ቅል ማለት ነው። መስቀሉ በሚተከልበት ስፍራ ላይ ሲደርሱ መሬት ተከፍታ እንደተቀበለቻቸው እናያለን። በዚያም ካኖረው በኋላ ሴም መልከ ጼዴቅን በዚህ አጽመ አዳምን እያጠነ ምስጋናን እያቀረበ እንዲቀመጥ አሳይቶት እንደተመለሰ እናያለን ማለት ነው። እንግዲህ ከዚያ በኋላ ነው ወደ አምልኮተ ጣዖት ወደ ገቢረ ኃጢአት ሲሄዱ በጎ ምዕመናን ደግሞ እነ አብርሃምን እነ ይስሐቅን እናያለን። በኃጢአት በሚሰራይባት አምልኮተ ጣዖት በሚፈጸምበት ደግሞ በዚህ ደግሞ ደገኛውን አብርሃምን እናገኛለን። ለእግዚአብሔር መስዋዕትን ሲያቀርብ እነ ይስሐቅን እነ ያዕቆብን እናያለን ማለት ነው። ታዲያ አብርሃምና ይስሐቅም መስዋዕት ሲያቀርቡ የተለየ መካነ ጸሎት አልነበራቸውም። በተለያየ ስፍራ ላይ በሚሄዱበት ሁሉ መስዋዕትን ያቀርቡ ነበረ ማለት ነው። ከዚያ አልፎ እንግዲህ በያዕቆብ ደረሰ። ያዕቆብ ደግሞ እንግዲህ በራብ ዘመን ወደ ግብፅ እንደተሰደዱ እናያለን ልጆቹ ማለት ነው። ለ430 ዘመን በባርነት ቀንበር ከወደቁ በኋላ እግዚአብሔር ርዕሰ ሊቀ ነቢያትን ሙሴን ልኮ ጠላትን ገሎ ባህርን ከፍሎ ካሻገራቸው በኋላ እንግዲህ የጸሎት ስፍራን ማዘጋጀት እንደጀመሩ እናያለን። ያዕቆብ ሲወጡና ሲወርዱ ያየባት መሰላሉ ከምድር ተተክሎ ያየባትን ስፍራ ስናየው ይህ ስፍራ ተራ መስሎኝ ነበር፣ እንዴት የሚያስፈራ ስፍራ ነበረ፣ መላእክት የእግዚአብሔር መላእክቶች የሚወጡባትና የሚወርዱባት ብሎ መቅደሱን እንደለየ እናያለን ማለት ነው። ከዛ ጊዜ በኋላ እንግዲህ በሙሴ እስራኤልን እየመራ በደብረ ሲና በሲና ተራራ ላይ ከእግዚአብሔር ጋር ቃል በቃል ከ572 ጊዜ በላይ ሲነጋገር እግዚአብሔር ለሙሴ ደብተራ ኦሪትን ደብተራ ድንኳንን እንዴት መስራት እንዳለበት አሳይቶታል ማለት ነው። ከዚህ በኋላ በደብተራ ድንኳን ደግሞ የኦሪቱ ሌዋውያን ካህናት ስርዓቱን ጠብቆ እንዴት ሲገለገል እንደነበረ እናያለን ማለት ነው። እንግዲህ በዚህ ላይ በተለይ ሌዋውያንን ላይ በሰፊው እናገኛለን። ወደ ስርየቱ ወደ መክደኛው ስርየት ወደ መቅደሰ ቅድስተ ቅዱሳን እንዴት መግባት እንዳለባቸው እንዴት እንደተመረጡ ከ12ቱ ነገደ እስራኤል ሌዋውያን ታቦቱን እንዴት እንደሚያጥኑ መስዋዕቱን እንዴት እንደሚያቀርቡ ስርዓት ተሰርቶ በመቅደሷ ስርዓት ይቀርብ ነበረ ማለት ነው። እንግዲህ ከተፈቀደላቸው ውጭ እንኳን በኦሪቱ ጊዜ እኛ ስለምንድን ነው የማይገባን፣ እኛ ስለምንድን ነው የማናጥነው እንደ ሌዋውያን ብለው በመነሳታቸው ከሰማይ እሳት ወርዶ እንዴት እንደበላቸው ፍሙን እንኳን እሳቱ እንኳን ለመስዋዕት የሚቀርበውን ማጥንትን እንኳን ከጎረቤት ከመንደር ያመጡትን እሳት እንኳን እንዴት እንደቀጣቸው መጽሐፉ ያስተምረናል ማለት ነው። ስለዚህ ሁሉም ስርዓት አለው፣ ለተመረጠውና ለተገባው መሆኑን ያስቀምጥልናል ማለት ነው። በዚህ ስርዓት እንግዲህ እያለፈ ዳዊት በዳዊት ልጁ ሶሎሞን ደረሰ ማለት ነው። ሶሎሞንም ደግሞ መቅደሱን ሰራለት ማለት ነው። መቅደሱን ሊሰራ በገባዖን ተራራ ላይ 1000 የሚቃጠል መስዋዕትን አቅርቦ ምስጋናን አቅርቦ መቅደሱን ሰራ። እግዚአብሔርም መቅደሱን ወደደ። ዓይኖቼ በዚህ ነው፣ ጆሮቼም በዚህ ነው፣ የሚለምነኝን ሁሉ በዚህ እሰማለሁ። ምን እንዳደርግልህ ትወዳለህ ብሎ የጠየቀው መቅደሱን ሰርቶለት ነው ማለት ነው። በዚያ መቅደስ እንግዲህ የመስዋዕቱ ስርዓት እንደቀጠለ እናያለን ማለት ነው። ከሰሎሞን መቅደስ እያለ ደግሞ የብሉይ ኪዳንን ጨርሰን ወደ አዲስ ኪዳን እንመጣለን ማለት ነው። በአዲስ ኪዳን ስንመጣ ደግሞ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌው በዚህ ምድር ላይ የዞረ ሲያስተምር ዕውርን እያበራ ጎባጣውን እያቃና ለምጹን እያነጻ ስርዓትን እያስተማረ የሚከተሉትን ደግሞ ከዓለም ለይቶ 120 ቤተሰቦችን መርጧል ማለት ነው። 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስትን ማለት ነው። ይህንን ሰብስቦ እንግዲህ ደግሞ እንዲሁ ስርዓት አስተምሯል ማለት ነው። ይኸውም እንግዲህ በአዲስ ኪዳን ሐዋርያት የበቁ የደረሱ ናቸውና በሄዱበት ራሳቸው መስዋዕት አድርገው ስርዓትን የሚፈጽሙበት ነበረ ማለት ነው። እንግዲህ ቤተክርስቲያናችን ከሐዋርያት ተቀበል ያለውን ስርዓት ነው የምናየው ማለት ነው። ከዛ እንግዲህ ወደዚህ ሳንመጣ እንኳን ቅዱስ ጳውሎስ ጌታችን ካረገ በ8ኛ ዓመት የተነሳ ነው አይደለ እንዴ? ከበርናባስ ጋር ሆኖ በፊልጵስዩስ ገብተው አስተማሩ፣ ህዝቡንም አሳመኑ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር መለሱ። በዚህ ጊዜ ምንድን ነው ያሉት? እንግዲህ ከተጠመቅን ዘንድ አሉ። አጠመቋቸው። ዳግም ወደ አምልኮተ ጣዖት እንዳትገቡ ብሎ አስተምረው ሊመለሱ ሲሉ ምን አሏቸው? ህዝቡንም የለመድነውንም ከነሳችሁንማ መካነ ጸሎት ለዩልን ብለው ጠየቋቸው ይላል። አጥምቆ ካስተማሩ በኋላ ይሄስ ከሆነ አለ ጥሩ እንደሆነ አውቀው ለሐዋርያት አመለከቱ። ምኞታችሁ ሀሳባችሁ በጎ ነው ብለው ይህንን ወስደው ቅዱስ ጳውሎስና በርናባስ ለሐዋርያት፣ ሐዋርያቱም ሱባኤ ያዙ ይላል።
ዛሬ እንደፈለግ ሄደ የምንሰራበት ምንተክልበት አይደለም ማለት ነው። እቺ ቤተክርስቲያን የትም ቦታ መስራት ስለምንችል አይደለም። ዳዊትም እኮ መቅደሱን ይሰራው ነበረ፣ ግን አልተፈቀደለትም። አንተ ሳይሆን ልጅ ነው ይሰራል ያለው ማለት ነው። ዛሬ መቅደስን ማነጽ ቤተክርስቲያንን መስራት የተፈቀደለት ነው። የተፈቀደለትም ብቻ ሳይሆን የምንሰራበት ስፍራ ቅዱስ ዑራኤል ደሙን ቀርቶ በዓለም ላይ ሲረጭ ደሙ ጠብ ያለባት ስፍራ ሁሉ መቅደስ ይታነጽባታል ተብሎ እንደተቀመጠልን ማለት ነው። ስለዚህ ሱባኤ ያዙ ሲፈጽሙ ጌታ ሐዋርያት የሞቱትን አስነስቶ ያሉትን ጠርቶ በፊልጵስዩስ ሰበሰባቸው ይላል። ከዚህም በኋላ ዮሐንስም ጌታ ሆይ ስለምን ሰበሰብከን አለው። ጌታም በእናቴ ስም ከጽንፍ እስከ ጽንፍ አብያተ ክርስቲያናት ሊታነጹ ፍቃዴ ነው አለ። ስሜ በአሕዛብ ዘንድ ሁሉ ታላቅ ይሆናል አለ። በአሕዛብ ዘንድ ማለት ከጫፍ እስከ ጫፍ ስሜ ይጠራል፣ ይመሰገናል፣ መቅደሱም ይታነጻል ብሎ አስቀምጧል ማለት ነው። ከዚህ በኋላ እንግዲህ እመቤታችን ባረገች በአራተኛ ዓመት በሰኔ 20 ቀን ሰኔ 1 ህብስተ ሰማያዊ ጽዋ ሰማያዊ አምጥቶ እመቤታችንን ታቦት ሐዋርያትን ልዑካን አድርጎ ጌታችን አብይ ካህን ሆኖ ቀድሶ አቅርቦ ስርዓት እንደሰጣቸው እናያለን። የመጀመሪያ መቅደስ በዛ እንደታነጸች እናያለን ማለት ነው። እስከዚያ ግን በእነ ማርያም ቤት ሆነው ሐዋርያት ተሰብስቦ ያመሰግኑ እንደነበረ መጽሐፍ ቅዱስም ያሳየናል ማለት ነው። እንዲህ ያለ እንግዲህ ስርዓቱ ወደ አዲስ ኪዳን መጥቷል ማለት ነው።
መልካም እንግዲህ ስርዓተ ቅዳሴ ስንል መምህራችን እንደጠቀሱት የሐዲስ ኪዳን ስርዓት የሐዲስ ኪዳን መስዋዕት የሚቀርብበት አብይ ስርዓት ነው። በተጨማሪ የጌታችን የመድኃኒታችን የኢየሱስ ክርስቶስ የማዳን ስራ በግልጥ በገሃድ የሚታይበት ነው። ከልደት እስከ ዕርገት ከዛ ደግሞ ዳግማዊ ምጽአቱም የሚታሰብበት አማናዊ የሆነው በብሉይ ኪዳን የነበረው የእርግብ ዮሐኖስ የጊደር መስዋዕት ተሽሮ እውነተኛ የሆነው ዘላለማዊ ሕይወት የሚያሰጠው የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ስጋው ቅዱስ ደሙ የሚፈተትበት ስርዓት ነው። ቅዳሴ ዓላማ አለው፣ ግብ አለው ማለት ነው። ቅዳሴ ዝም ብሎ ዜማ እና ደግሞ ጸሎት ብቻም አይደለም። እውነተኛ የሆነ የሰማያዊውን ስርዓት በምድር የምንተገብርበት ስርዓት ነው። ስለዚህ ይሄንን ስርዓት ስናከናውን ጸሎቶች አሉት፣ ዜማዎች አሉት። ከዛ ባሻገር ግን መግቢያው ላይ ይህቺ ቀን፣ ይህቺ ዕለት፣ ይህቺ ሰዓት የምታስፈራናት መንፈስ ቅዱስ የሚወርድባት ደግሞ የስጋውና ደሙን የሚያከብርባት፣ የሚሰውርባት፣ የሚለይባት ሰዓትና ጊዜ ናት ብሎ የሚያስቀምጠው አለ እና መንፈስ ቅዱስ ወርዶ አማናዊ ስጋ አማናዊ ደም አድርጎ ለሕዝቡ የሚቀርብበት ነው እንጂ ዝም ብሎ ምስጋናም ብቻ አይደለም፣ ወይም ጸሎት ብቻም አይደለም። ስርዓት ይፈጸምበታል፣ እውነተኛ ሕይወት ይታደልበታል፣ ዘላለማዊ ሕይወት ይታደልበታል። ስለዚህ ከዚህ አንጻር ስርዓተ ቅዳሴን ቤተክርስቲያን ስታከናውን ግብ አለው። ግቡ ምንድን ነው የሚለውን እስቲ ዘርዘር አድርገን እንነጋገር።
መልካም እንግዲህ ያው የብሉይ ኪዳኑን የኦሪቱን ከሕገ ልቦና ጀምረን ያለነውን የምስጋና ስርዓቶችን አይተናል። በኦሪቱም ስንመጣ ደግሞ የእንስሳት መስዋዕትንም አይተናል። በአዲስ ኪዳን ግን እጅግ የሚረቅና የሚደንቅ ሚስጥር የያዘ ነው። በአዲስ ኪዳን ብዙ ጊዜ ቅዳሴ ለማን እንደሆነ ብዙዎቻችን አናውቅም። የሚቀደሰው ግን ለእኛ ነው በመሰረቱ። አንዳንድ ጊዜ ቅዳሴን ለእግዚአብሔር ማለትም እርሱ አንዴ በባህሪው ቅዱስ የሆነ አምላካችን ነው። ቅዳሴ ገብተን ስናስቀድስ የምንቀደሰው እኛ ነን። ስለዚህ በዚህ ቅዳሴ ላይ በቅድሚያ እርሶ እንዳነሱት በሙሉ የብሉይ ኪዳኑ ስርዓትን የተለየ የሚያደርገው የእንስሳቱ መስዋዕት ተሽሮ በአዲስ ኪዳን እውነተኛ አማናዊ ደሙን ነው ጌታችን የሚሰጠን። ይህም እንግዲህ ምንድን ነው የሚለው? በቤተ ክርስቲያን እግዚአብሔር አብ ዓለሙን ሁሉ እንዲድን እንጂ እንዳይጠፋ ወዶ አንድ ልጁን በመላክ ስላደረገው የማዳን ስራ ስለሚገልጽ ነው ይላል። ይኸውም ቅዳሴ ሐዋርያት ተብሎ የሚጠራው ቤተ ክርስቲያናችን ቅዳሴ ላይ አቤቱ በተወደደው ልጅ በጌታችን በኢየሱስ ክርስቶስ እናመሰግናለን፣ በኋላኛው ዘመን የምክርን አበጋዝ መድኃኒት ቤዛ የሚሆን ልጅን ሰደድክልን ይላል ማለት ነው። እንግዲህ በአዲስ ኪዳን መስዋዕት የሚሆነውን እኛ በዚህ ቅዳሴ ስርዓት ውስጥ አሁን ወንጌል አለ፣ የትምህርት ክፍል አለው፣ የመስዋዕት ክፍል አለው፣ የምስጋና ክፍል አለው። ቅዳሴ ይህንን ሁሉ አያይዞ ነው የምናስቀድሰው ማለት ነው። ቅዳሴ ከልደቱ ጽንሰቱ እስከ እርገት እስከ ዳግም ምጽአቱን የሚዘክርበት ክፍል ነው ማለት ነው። በዚህ ክፍል ውስጥ ለዚያም ነው በቅድሚያ እርሱ እንዳነሱት በዚህ ክፍል ላይ ምንድነው ይቺ ቀን ምን ያህል የምታስፈራ ናት? እቺ ሰዓትስ ምን ያህል የምታስጨንቅ ናት? መንፈስ ቅዱስ ከሰማይ ሰማያት የሚወርድባት ይህንን መስዋዕት የሚሰውርባትና የሚያከብርባት የሚለውን እንየው። ይሄ እጅጉን የሚረቅ ሚስጥር ነው ማለት ነው። ሰዓት አለ፣ ጊዜ አለ። አሁን ያለንባት የተገደቡ ናቸው። ቀን 12፣ ሌሊት 12፣ 24 ሰዓት፣ ወራት እያለን የተገደቡ ሰዓቶች አሉ። ይቺ ሰዓት ግን እጅግ የምታስፈራ ሰዓት ናት። ከገደቡ በላይ ነው። ማንም ሊቆጥራት የማይችል ሰዓት ናት። እጅግ የምታስፈራ ናት ብሎ ያሳየናል ማለት ነው። በቅዳሴው መግቢያው ላይ ካህኑ ማለት ነው። ለምን በምድር ሆነን ሰማያዊን ስርዓት ስለምንከታተል ምድር እንሆናለን እንጂ ስርዓቱ በሰማይ ነው። ለምን ስርዓተ ሰማይ ተሰራ በምድር፣ የሰማያዊ ስርዓት በምድር እንደተሰራ ነው። 24ቱ ካህናተ ሰማይ ማዕጠንተ ወርቃቸውን ይዘው ቅዱስ ቅዱስ እያሉ የሚያመሰግኑበት፣ በጉ በዙፋኑ ላይ ሆኖ የሚያመሰግኑበት ማለት ነው። ስለዚህም በምድሩም ልክ ያንን ስርዓት ነው የሚፈጸመው። ለዚያም ነው በሰማይ የሀሉ ልብክሙ፣ ዲያቆኑ ልባችሁ በሰማይ ይኑር ይላል ማለት ነው። እየተገለገለ ያለው ሰማያዊ ስርዓት ነው ማለት ነው። በመቅደሱ ዙፋኑን ዘርግቶ በሙሉ መቅደሱ ዙፋኑ በእሳት ተሞልቶ የሚታይበት ስርዓት ነው። መላእክቶች ክንፋቸውን ዘርግተው አንጥፈው ቅዱስ ቅዱስ እያሉ የሚያመሰግኑበት ስርዓት ነው። አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ካህኑ አንድ አብ ቅዱስ ነው፣ አንድ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ቅዱስ ነው ብሎ ምስጋናውን ሲጀምር በእሳት የሚታጠርበት ስፍራ ነው። እጅግ የምታስፈራ ቀን ናት። ለዚያም ነው እንግዲህ በቅዳሴያችን ስርዓት እንግዲህ ከመግቢያው ሰዓት ጀምሮ እጅግ ያስፈራል። ካህናት ለቅዳሴ ልዑካን የሚዘጋጁ ዲያቆናትና ካህናት የሚለብሱት ልብስ እንኳን የልብሰ ተክህኖቻቸው መጀመሪያ በልብሱ ላይ የሚደረስ ጸሎት አለ። እንዲያው ተራ ልብስ አይደለም ማለት ነው። ያ ጸሎት ከተደረሰ በኋላ ካህኑም የሆነ ዲያቆኑ አስቀድሞ ጸሎቱ ከመደረሱ በፊት የሚሆነውን ልብስ ይምረጥና ይለካ ይላል። አጠረኝ፣ ጠበበኝ፣ ረዘመኝ፣ ሰፋኝ ሊል አይገባም ይላል። የሚሆነውን አስቀድሞ መርጦ ይልበስ ይላል። ከዚያ በኋላ ነው ጸሎት ተደርሶ የሚለብሰው። ከዚያ በኋላ ግን ይሄ ጠቦኛል፣ አጥሮኛል ብሎ መሀል ላይ ማውለቅ አይችልም። እጅግ የሚያስፈራ ስርዓት ነው ማለት ነው። እንኳን ሌላው ይቅርና የሚወደው የራሱ ዘመድ፣ ቤተሰብ፣ እናት፣ አባት፣ ልጁ፣ ባለቤቱ እንኳን ብትሞት አውልቆ መሄድ አይችልም። እውነተኛው ካህን ማለት ነው። ቅዳሴውን ጨርሶ ፈጽሞ ነው አውልቆ መሄድ የሚችለው። አቋርጦ እንኳን አውልቆ መሄድ አይችልም። እጅግ የምታስፈራ ናት እቺ ቀንና። ከዚህም በኋላስ ሰባቱ ሰማያት ላይ ሶስቱ የመላእክቶች ከተማ ናቸው አይደለ እንዴ? አንዱ ወደ ላይኛው እንደማይወጣ ዲያቆኑ የካህኑን አያደርግም። ካህኑ የሚይዘውን ዲያቆኑ አያደርግም። ስርዓት አለው ማለት ነው። ቅዳሴ ለመቀደስ መጀመሪያ ለቅዳሴ የሆነው ሰው መመረጥ አለበት። በማን? በእግዚአብሔር። መልካም ስብዕናው በፊትህስ ሞገስ አግኝቼ እንደሆነ ባሪያን አትለፈኝ አለ አብርሃም እግዚአብሔርን ማለት ነው። መወደድን፣ መልካም ስራ መስራትን፣ ምግባሬ ትሩፋቴ በአንተ ፊት አቁሞኝ እንደሆነ ነው እኮ አብርሃም እየጠየቀ ያለው። ባሪያን አትለፈኝ አለ። መልካም ምግባሩ ስርዓቱ ሁሉን የጠበቀ በቤተ ክርስቲያን የተኮተኮተ ለዚህ የተመረጠውን እግዚአብሔር ነው የሚያዘጋጀው። የሚመርጠውም እግዚአብሔር ነው፣ የሚሰጠውም መንፈስ ቅዱስ ነው። ምክንያቱም ነፍሴ እግዚአብሔርን ታከብረዋለች፣ ታመሰግነዋለች። እመቤታችን ቅድስት ድንግል ማርያም ትውልድ ሁሉ ብፅዕት ይሉኛል ስትል እኮ ብፅዕት ለመሆን መለየት ያስፈልጋል። በማን? በእግዚአብሔር መመረጥ። ልክ እንደ ገና በእናት ማህፀን እንዳለው መርጫለሁ ቀድሻለሁ እንደሚለው። ስለዚህ ለክህነት የሚመጣ ሰው የተማረ ብቻ አይደለም፣ የተመረጠም ያስፈልጋል ማለት ነው። ለዚያም እኮ ነው ግብረ ገቡን አይተ ትምህርቱን አይተ ይላል አይደል እንዴ? በአባ ሕርያቆስ ትምህርት በቅዳሴ አባ ቅዳሴ ማርያም ላይ አባ ሕርያቆስን ሲመረጥ እንዴት ነው የምናየው? ትምህርት እውቀት የለውም፣ ግን ግብረ ገብነት ምግባር አለው። ስለዚህ በግብረ ገብነቱ በምግባሩ እያለ ቤተክርስቲያናችን ታስተምረናለች ማለት ነው። ህዝቡን ያስተምራል። በዚህ ደግሞ በቅዳሴው ደግሞ ህዝቡን ይማርካል። ትምህርት ባይኖረውም ይባርካል እያለ ያስቀምጥልናል ማለት ነው። እነዚህን አጣምሮ የያዘውን ቤተክርስቲያን አስተምራ ክህነትን ትሰጣለች ማለት ነው። ይኸውም ክህነት በሐዋርያት እግር የተተኩ ናቸው ብፁዓን ሊቃነ ጳጳሳቶች ማለት ነው። ስለዚህም ጌታችን መቅደሱን ሲሰራ ሶስት ክፍል አድርጎ አስቀምጦልናል ማለት ነው። ቅኔ ማህሌት፣ መቅደስና ቅድስት ማለት ነው። ስለዚህም ይሄም ኢዮር፣ ኤረር፣ ራማን አድርጎ አሳይቶናል። የመላእክት ከተማ ናቸውና ማለት ነው። ስለዚህም ሐዋርያት ልዑካን አድርጎ እሱ ሰራዬ ካህን ሆኖ ቀድሶ እንዳቆረበ ሁሉ ዛሬም የኢየሱስ ክርስቶስ የመጀመሪያው ካህን ሆኖ ልዑካኑ ደግሞ የሐዋርያት ምሳሌ ሆነው ያቆርባሉ ካህናትን ማለት ነው። በዚህ ስርዓት እንግዲህ ልብሱን በዚህ ስርዓት መሰረት ይለብሰዋል። ለብሶ ዕጣኑ ደግሞ ይዘጋጃል። ወደፊት እንመጣለን። የተመረጡ ለዕጣን የተዘጋጁ አምስት መስዋዕቶች ዕጣኖች አሉ። ይህም በሰፊው ወደፊት እንመጣለን። ነገር ግን ዳሰስ አድርገን ማለፍ ስለሚያስፈልገን ነው። ለዕጣኑም ደግሞ ልክ ለልብሱ ጸሎት እንደሚደረገው ለዕጣኑም ራሱን የቻለ ጸሎተ ዕጣን አለ ማለት ነው። ያ ጸሎተ ዕጣን ተደርሶ ነው ቤተክርስቲያን የምትገለገልበት። ሁለት አይነት ዕጣን አለ። አጋንንትን የሚስብ ዕጣን አለ። የእግዚአብሔርን መልአክ ደግሞ የሚስብ ዕጣን አለ። በመቅደሱ እየታጠን የሚቀደሰው ዕጣን የእግዚአብሔር መልአክ የሚወርድበት ነው። መጥቶ በዕጣኑ አማካኝነት ምስጋናችንና መስዋዕታችንን የሚወስድበት ነው። በየዛር በጥንቋይ ቤት ደግሞ የሚታጠን ዕጣን አለ። ስሙ ዕጣን ነው፣ ግን ይለያል። እግዚአብሔር ከዕጣንም ይለያል። ከእንጨትም መርጦ መስቀል ይመርጥ፣ ከተራራም ተራራን ደብረ ታቦርን፣ ኢየሩሳሌምን፣ ደብረ ዘይትን ይመርጣል። ከልብስም ልብሱን ይመርጣል። ከዕለትም ዕለትን ይመርጣል። ሰንበትን ይመርጣል። ስለዚህ ከሰውም ከታቦትም ከሁሉም መርጠዋል ማለት ነው። ስለዚህ ከእንጨት መርጦ ለታቦት ሆኗል። ከእንጨት መርጦ መስቀል ሆኗል። ስለዚህ ሲባረኩ ወደኛ ገብተው ሲባረኩ ማንም ሰው መንካት ለምሳሌ ጽና ዲያቆኑ ከስር ነው ሊይዝ የሚችለው ማለት ነው። ከፍ ብሎ ካህኑ የሚይዘው ላይ መስቀል አለች ማለት ነው። ያ ካህኑ ነው መያዝ የሚችለው ማለት ነው። ገዝተው ግን አንድ ለቤተ ክርስቲያን ማቅረብ የሚፈልግ ምዕመናን መጥቶ ማቅረብ መስጠት ይችላሉ። ይዘውት መጥተው እስኪባረክ ድረስ ሁሉንም መያዝ ይችላል። ከተባረከ በኋላ ግን በሕጉ የተፈቀደለት ብቻ ነው ሊይዝ የሚችለው ማለት ነው። ቤተክርስቲያናችን ስርዓት አላት ማለት ነው። ከዚህ በኋላ ነው እንግዲህ ወደ መስዋዕቱ የሚቀርብበት። ጌታችን የተወለደው በቤተልሔም ነው። ትንሿ መቅደስ በስተምስራቅ ማለት ነው። ህብስቱ ከዛ ተዘጋጅቶ ከፍ ብሎ ከብሮ ወደ መቅደሱ ይመጣል። ልደቱን እንግዲህ ቅዳሴውን እየተናገርን ነው። ከልደቱ እስከ ስቅለቱ እስከ ዕርገቱ እያልን ነው። በቤተልሔም መወለዱን ለማሳየት ህብስቱ በዛ ይዘጋጃል። ከዚያ ተነስቶ ወደ መቅደስ ይገባል። ደውል እየተደወለ ቃጭል እየተቃጨለ ሁሉም ዝቅ ብሎ በክብር ይቀበላል ማለት ነው። ይህ መስዋዕት እውነተኛ መስዋዕት ነው። ይህ መብል እውነተኛ መብል ነው። እስራኤላውያን በምድረ በዳ በልተው እንደሞቱት ህብስት መና አይደለም። ይህ እውነተኛ መብልና መጠጥ ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው ብሎ የተናገረው ነው። ስለዚህ ይህች ቀን እጅግ የምታስፈራ ናት። ለዚያ ነው ካህኑ እኮ ወጥቶ እጁን በሚታጠብ ጊዜ ምንድን ነው የሚለው? ሁላችንም ልናስተውል የሚገባን በቅዳሴ ስርዓት ይሄንን ንጹሕ ሳትሆኑ ይሄንን ደፍራችሁ ብትቀበሉ እኔ ስለመተላለፋችሁ እኔ አልጠየቅም፣ በራሳችሁ ትጠየቃላችሁ ይላል እኮ። እኔ ከበደላችሁ ንጹሕ ነኝ ብሎ ታጥቦ ይረጫል እኮ። ልክ ጲላጦስ እኔ ከደሙ ከዚህ ሰው ንጹሕ ነኝ እንደ ሕጋችሁ ቅጡት ብሎ እጁን ታጥቧል። የዛ ምሳሌ ነው እንግዲህ አሁን ቤተክርስቲያናችን የምታሳየን። ደፍራችሁ ይሄ ከዚያ ዲያቆኑ መጥቶ ይህንን የካህኑን ቃል ያቃለለ ወይም በቤተክርስቲያን ግቢ የሳቀን የተሳለቀ ቢኖር ስለ በረከት ፈንታ መርገምን፣ ስለ መንግስተ ሰማያት ገሃነመ እሳትን ይቀበላል ብሎ ይናገራል ማለት ነው። በዚህ ሰዓት እኛ ምን እያደረግን ነው? ቅዳሴን ማክበር ያስፈልጋል ማለት ነው። በቅዳሴ ሰዓት ልንፈራ በፍርሃትና በመንቀጥቀጥ በመራድ ሆነን ነው ልናስቀድስ የሚገባል። እንደፈለግን ዘለን የምንወጣ እንደፈለግን የምንገባ ስርዓት አይደለም ቅዳሴ። ከገባ በኋላ አስቀዳሹ መቆም አለበት። ባለበት ቆሞ ማስቀደስ አለበት። ህመም ቢኖረው ህመሙን እያስታገሰ፣ አለበዚያ ግን ቆሞ ሊከታተል ይገባል ማለት ነው። የካህኑን ብቻ አይደለም እያነሳን ያለ ነው ማለት ነው። ከዛ ሰዓት ጀምሮ ምናልባት ፍሬ ቅዳሴ ሲገባ ዲያቆኑ ጻኦ ንዑሰ ክርስቲያን ይላል። እናንተ የክርስቲያን ታናናሽ ውጡ ነው የሚለው። ክርስቲያን ህዝበ ክርስቲያኑን አይደለም። የክርስቲያን ታናናሽ ማለት የቤተ ክርስቲያንን ስርዓት አምኖ እየተማረ ለመጠመቅ የደረሰ እስከዚያ ቤተ ክርስቲያን ትፈቅዳለች። ከተለያየ ቤተ እምነት ሆኖ ግን ወደ ክርስትና እምነት ወደ ኦርቶዶክስ እመለሳለሁ ያለው ሰው መማር ይችላል፣ ስርዓቱን ይከታተላል። ፍሬ ቅዳሴው በኋላ ግን መከታተል አይችልም ማለት ነው። መስዋዕቱ ድርገት የሚወርድበት ሰዓት ጀምሮ ያንን ሰዓት እንዲያየው ተገቢ ስላልሆነ ለሱ ስላልተፈቀደል ለዚህ ስላልበቃ ውጣ ይባላል ማለት ነው። ሌሎቻችን ለዚህ በ40ና በ80 ቀን ደግሞ ልጅነትን ያገኘን ቆመን መከታተል ብቻ አይደለም የተቀመጠልን። ሙሉ ቅዳሴ ስርዓት የሚባለው አስቀድሰን መቁረብ ማለት ነው። ይኸውም እንግዲህ መድኃኒታችን ኢየሱስ ክርስቶስ በመስዋዕትነት የሚቀርብበት ሚስጥር አገልግሎት እንደሆነ አይተናል ማለት ነው በዚህ ላይ። ስለዚህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እውነተኛ ስጋውን እውነተኛ ደሙን የሚሰጥበት ሰዓት ነው ማለት ነው። ካህኑ ያቀብል እንጂ ካህኑ አይደለም እየሰጠን ያለ፣ በካህኑ ላይ አድሮ ራሱ ጌታችን ነው ለእኛ የሚሰጠን ማለት ነው። ለዚያም ነው እቺ ቀን እጅግ የምታስፈራ ናት። አባቶቻችን ለዛ እኮ ነው ቅዳሴ ሲቀደስ መውጣት አይቻልም ሲሉን መላእክቶች ክንፋቸውን ያነጥፋሉ ምድር ላይ። ስለዚህ እናንተ ስትወጡ ክንፋቸውን ምን እያላችሁ ነው የምትወጡት? እየረገጣችሁ ነው የምትሄዱት። ስለዚህ አይሆንም ብለው ይናገራሉ። ትቀሰፋል። ለምን? ስርዓቱ እጅግ የሚያስፈራ ነውና። ለዛም ነው ቅዳሴውን የጨረሰ በሐዋርያት፣ ቅዳሴውን ያቋረጠ በይሁዳ ይመሰላል ይላሉ አባቶቻችን። ስለዚህም ይሄ ቅዳሴ ተብሎ የተነሳው ስም አሁን ያየነው ይሄ ስርዓት የአዲስ ኪዳን ስርዓት አይደለም። ይሄ የቤተ ክርስቲያን አስተምሮት አይደለም። በቅዳሴ ሰዓት የሚቀርቡ ስርዓቶች አሉ። ጽና አለ፣ መስዋዕቱ ዕጣኑ አለ፣ አልባሳቱ አለ፣ የቅዳሴ ስርዓት ዜማዎች አሉ። በግዕዝ በዕዝል በአራራይ ለቅዱስ ያሬድ የወረደለት እነዚህ በዚህ ዜማዎች ነው ቤተክርስቲያናችን የምትገለገለው። በጣም የሚገርመው ዜማውን እኛ ስለፈለግን አንመርጦ በዚህ ቀን ይሄ ቅዳሴ፣ በዚህ ቀን ይሄ ዜማ ተብሎ ተከፋፍሎ ተቀምጧል። በግጻዌ በሚባለው መጽሐፋችን ላይ የዕለቱ ወንጌል፣ የዕለቱን ምስባክ፣ የዕለቱ ቅዳሴ የሚነበብበትን የዕለቱን ክፍላት ከብሉይ ኪዳንም በአዲስ ኪዳን የሚነበበውን አስቀምጦልናል። መጽሐፈ ግጻዌ ብለን የምንገለገልበት ከ14ቱ ቅዳሴ የትኛውን ቅዳሴ እንደምንገለገል ተቀምጦልናል። በዚህ በዓላት ደግሞ ይሄ ቅዳሴ ይቀደሳል። በእመቤታችን ፍልሰታን ስናከብር ቅዳሴ ማርያም ነው። ጎሳ ልቤ ነው አይደል? አባ ሕርያቆስ ያደረሰው። በዚህ ቀን ደግሞ የትኛው ዜማ ነው? በዕዝል ነው? በግዕዝ ነው? በአራራይ ነው የሚቀደሰው ስርዓት አላት ማለት ነው። አሁን ከዚህ ከምናየው ቪዲዮ ላይ እንደማየው የአይሁድ ባህለ ምናቸውን የሚያከብሩበት ነው። ይሄ በዓለ ሰዊት ሲያከብሩ የሚያደርጉትን አሁን ማየት እንችላለን። ሁለቱም ቪዲዮ አገናኝተን ብናየው በቅዳሴ ጊዜ ካህኑ የሚገባበት መቅደስ ውስጥ ክርስቲያን ስለሆነ ብቻ ውስጥ መግባት አይችልም። ቅኔ ማህሌት አለ። አባቶቻችን ካህናት እንደዚሁ ማህሌታዊ ስርዓት የሚፈጽሙበት ህዝበ ክርስቲያኑ ተሰብስቦ የሚገለገልበት ነው። እልፍ ስንል ቅድስት አለ። እዚያ ቦታ ላይ ደግሞ የካህናት የመነኮሳውያኖች ለመቀበል የተዘጋጁ ቆሞ የሚያስቀድሱበት ነው። በሶስት ከፍሎ አሳይቶናልና የመጨረሻው ክፍል ደግሞ ካህናት፣ ዲያቆናት በክህነት ያሉ ብቻ ገብተው በታቦቱ ፊት መስዋዕትን የሚያዘጋጁበት የሚቀድሱበት ስፍራ ነው ማለት ነው። እዛኛው መቅደስ ውስጥም መግባት የሚችለው የተፈቀደለት የተመረጠ ክህነት ያለው ነው ማለት ነው። የሚቀድሰውም ካህን መሆን አለበት ማለት ነው። የማሰር የመፍታት ስልጣን ያለው በምድር ያሰርከው በሰማይ የታሰረ ይሁን፣ በምድር የፈታው በሰማይ የፈታ ይሁን። እኛም የስልጣነ ጴጥሮስን ይዘናልና ነው አይደለም የሚለው እንግዲህ። ስለዚህ የማሰር የመፍታት ስልጣን በተሰጣቸው ካህናት ቅዳሴው ስርዓት ይፈጸማል ማለት። ካህኑ የሚይዘውን ዲያቆኑ አይይዝም። ዲያቆኑ የሚይዘውን ግን ካህኑ ይዟል። ለምን? ከድቁንና ነው ወደ ክህነት የሚሄደው። ያ ዲያቆን ወደ ክህነት ሲገባ ነው ያንን ስርዓት ቤተክርስቲያን በዚህ ልክ ስርዓት ነው የሚቀደሰው ማለት ነው። ታቦቱን እንኳን ዑደት ሲያደርግ ዑደት አለ እንግዲህ መንበሩን ሲዞሩ ማለት ነው። ካህኑ ይነካል፣ ዲያቆኑ ግን መንካት አይችልም። ጽዋውን ይይዛል፣ አጎበሩን ግን መያዝ አይችልም። ጽዋውን ማቀበል ይችላል፣ ደሙን ስጋውን ማቀበል አይቻልም፣ ግን ይቀበላል። ስርዓቱ በዚህ ልክ ነው ቤተክርስቲያን የምትከታተለው ማለት ነው። እንዲያውም በቅዳሴ ጊዜ ድርገት ሲወርድ መቀመጥ አይቻልም። ስጋ አምላክ ወርዶ እኛ መቀመጥ መታበይ ነው በራስ ማለት ነው። ዝቅ ብሎ ወደ ጸሎት ነው። እግዚኦ እኮ አለ እኮ ማረን ይቅር በለን እኮ አለ ጸሎት ውስጥ ማለት ነው። ይህ ሰዓት እንኳን ይደረሳል። ቅዳሴ የግል ጸሎት የማይደረገው ለምንድን ነው? ከግል ጸሎት ይህ ጸሎት ስለሚበልጥ እኮ ነው። የህብረ ጸሎት ነው። የበቁ ብዙ ቅዱሳን ምና ያሉበት እኮ ነው። በእነሱ አማካኝነት የእኛ ጸሎት ስለሚያደርግ ነው። የእኛ ኃጢአት የሚደመሰስበት እኮ ነው። እግዚአብሔር ምሕረቱን ስለነዛ ሲያወርድ ለእኛ ስለሚወርድ እኮ ነው። ይሄ ስርዓት ክቡር ስለሆነ ነው በዚህ ስርዓት የምንገለገለው ማለት ነው። ታዲያ ይህንን ስርዓት ባለማወቃችን ምን እያደረግን ነው? ግማሹ ጻውኑሰ ክርስቲያን ሲባል ለቆ ይወጣል። ይሄ ስርዓት አይደለም። ሲደወል ስልክ እናነሳለን። ይሄ ስርዓት አይደለም። አሁን እኮ በቅዳሴው ሰዓት እየተረበሽን ያለ ነው። ሁሉም ስልክ ያነሳል፣ ሲደወል ያወራል። ይህ ስፍራ ላይ ይቻላል ወይ እንዴ? አንድ የሀገረ ገዢ ቤተ መንግስት እንኳን ገብቶ ሰው በፍርሃት አይደለ እንደሚወጣው? የሰማይና የምድር ንጉስን ስርዓት አቃሏል እኮ ነው የሚለው መጽሐፉ ማለት ነው። ስለዚህ ስልኮቻችንን ዘግተን መግባት ያስፈልጋል። Silent ማድረግ አለብን። የትኛውም ስርዓት ከክርስቶስ ሊበልጥብን አይችልም። በቅዳሴ ላይ ሆነን እያስቀደስን አንስተን የምናወራ ከሆነ ከክርስቶስ የሚበልጥ ነገር ሌላ ይዘናል። እሱ ደግሞ ጣዖት ነው። ስለዚህ የሚቀድመውን ማስቀደም ግዴታ አለ። ክብር ለሚገባው እንኳን ክብር ስጡ ይላል እኮ። ስለዚህ በተለይ ይህን ቪዲዮ ለሚመለከቱ፣ ይህን መልእክት ለሚመለከቱ በቅዳሴ ጊዜ ስልክ ማንሳት አይቻልም ሲደውል። ሁለተኛ ስልክ ፎቶ ማንሳት አይቻልም በቅዳሴ ስርዓት ላይ። ለምሳሌ ጻኦ ንዑሰ ክርስቲያን ብሎ የወጡትን እኔ ልክ ድርገት ሲወርድ ሲቆርቡ ምን ሲሉ ቪዲዮ የሚቀርጻል አይፈቀድም እኮ። እንዴት ቢቻለው ይሄን ነገር ግን የምናደርገው እንዴት ተችሎን ነው? ምን ያህል ድፍረት እንደመጣ ማለት ነው። ቪዲዮን ቀርጸን እናወጣለን። ከዛስ ያ መቼ ነው ይህንን ቀን አይቼ ምናፍቀው የሚለው ሰው በቪዲዮ ያየዋል። ስርዓት እያፈረስን ነው ማለት፣ ተቃራኒ ስርዓት እየሰራን ነው ማለት ነው። ስለዚህ በቅዳሴ ስርዓት ቪዲዮ መቅረጽ አይቻልም፣ ያንን ስርዓት ማለት ነው። የሚታይ የሚለቀቅ አለ፣ የማይለቀቅ አለ። ዛሬ ታዲያ የማይታየውን የማይቀረጸ ነገር እየቀረጸ ነው። ይሄ ስንል እኮ የሆነ እፍረት ነገር ኖሮን እኮ አይደለም እኮ። ምን ይላሉ አባቶቻችን? በአደባባይ የምትቆረጠው ፀጉር አለ፣ ለብቻ ሆነ የምትቆረጠው ፀጉር አለ። የሚነገር አለ፣ የማይነገር አለ፣ የሚታይ አለ። በቃ መንጦላይቱ የራሱ ስርዓት እኮ አለው እኮ። መንጦላይቱ ሰማያዊ መንጦላይት እኮ ነው። መንበሩ ሰማያዊ መንበረ ብርሃን እኮ ነው። ምስጋናው ሰማያዊ ምስጋና እኮ ነው። ለምንድን ነው መቅደስ ውስጥ ጥላ የምንይዘው? ፀሐይ ነው ዝናብ ይዞን? እስራኤልን ሲመራ የነበረው ያ ደመና እኮ ነው። ቤተ ክርስቲያን ብርሃኑ ሙሉ መብራት እየበራ ለምን ሻማ ይበራል? መቅረዙ ሰባቱን መቅረዝ ማሰብ ይገባል። ስለዚህ እያንዳንዱ ቤተ ክርስቲያን ስርዓት አለ። አለባበሳችን ስርዓት ሆኖ ሊኖር ይገባል። ሽቶ እንኳን ስንቀባ ከጎንና ከጎን ሊረብሽ የማይችል ሽቶ ተቀብተን መምጣት ያስፈልጋል። መቅደሱን በዕጣኑ የሚታወድበት ላይ ሆኖ ሳለ የማይሆን ነገር ተቀብቶ መግባት አይቻልም። የሚሸት ቅባት ተቀብቶ መግባት አይቻልም። አለባበሳችን ሌላው ሊያስተምር እንጂ ሊያሰናክል የሚችል ልብስ ለብሶ መግባት አይቻልም። ይሄን ነው እንግዲህ በጥቂቱ የእኛም ቤተክርስቲያን ይሄንን ያነሳ ነው። ለምንድን ነው? ይሄን ቪዲዮን እንመልከተው። ከጀርባ ሴቶች አሉ። ጥፍሯን ተመልከተው። አሁን ነፍሷን እንጂ ሌላውን አካል በግዢ ነው ያመጡት ማለት ነው። ዊግ አለው፣ ጥፍር ቀለም አለው። ጥፍር ቀለም ብቻ አይደለም፣ ሌላ artificial ጥፍር አለው። ከዛ ደግሞ ሌላ የምታየው እንግዲህ ተመልከተው፣ የተለያየ ጌጣጌጥ ነው። አሁን ይሄ ለሰማያዊ ስርዓት ይሆናል ወይ? ወንዶቹን ደግሞ እንመልከት። ተከናንበውታል። ሴት ልጅ ትከናነብ ነው የሚለው ቅዳሴ ላይ። ይሄኛውን ደግሞ ተመልከተው።
እዚህ ቪዲዮ ላይ በጣም እርሶም እንዳነሱት የገረመኝ በጣም ባቢሎናዊነት የሰፈነበት ነው። ድብልቅልቅ ያለ ነው። መስቀል ለማድረግ ተሞክሯል። ከዛ ደግሞ የአይሁድ አለባበስ አለ። ሲጀምር በቀርነ መለከት ነው የሚጀምረው። ከዛ ደግሞ ከጀርባ በጣም የገረመኝ የሙዚቃ መሳሪያዎች አሉት። ድራም ይመታል፣ keyboard አለ፣ ሳክስፎን አለ፣ ይሰማል በደንብ። የትኛው ስርዓት ላይ ነው ቅዳሴ ተብሎ እንደዚህ አይነት ስርዓት ያለው? እንደው አውሮፓዊ ምዕራባዊ የምንላቸው የካቶሊክ የቅዳሴ ስርዓት እንኳን ብንመለከት እኮ እንደዚህ አይደለም። እንደው መነሻ ለፕሮቴስታንቱ ዓለም መነሻ የሚባለው የካቶሊኩ ዓለም እንኳን ይሄ አይነት ስርዓት የለውም። አሁን የምናየው ነገር ግን ባቢሎናዊነት ነው። የዓለሙም አይቅርብኝ፣ የአይሁዱም ስርዓት አይቅርብኝ፣ ክርስትናም አይቅርብኝ፣ ምን አይነት ስርዓት እንደሆነ ድብልቅልቅ ያለ ነው እና በዚህ በጣም ብዙዎች ግራ ተጋብተው አንዳንድ ጥያቄዎች ያነሱ ስለነበረ እንደው ምንድን ነው ማለት ግቡ? ቅድም መምህራችን እንዳነሱት ግብ አለው። ግቡም ስጋና ደሙ በመንፈስ ቅዱስ ስራ ከብሮ ሰው ወደ ሕይወት እንዲመጣ ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል ያለው ወይም ከኔ ጋር ይኖራል ያለበት ስርዓት የሚፈጸምበት ነው። ስለዚህ ግብ የሌለው ዓላማ የሌለው ምናልባት የሚነበቡትን ምንባቦች ካየን የዳዊት መዝሙሮች አሉ። የሚነበብበት ዜማ ደግሞ በጣም በሚገርም ሁኔታ እኛ መዝሙረ ዳዊትን የምናነብበት ዜማ ነው። ሌላኛው ሰው ደግሞ በዘለሰኛ ዜማ ደግሞ የሚላልና በጣም ድብልቅልቅ ያለ ስርዓት አልባ የሆነ እንደው እንደ አይሁድ ስርዓት እንዳንለው የአይሁድ ስርዓት ላይ ቅድምም እንዳነሱት ሕገ ኦሪት ስለሆነ ሴቶች ለብቻ ወንዶች ለብቻ ስርዓት ተጠብቆ መስዋዕቱን የሚሰዋው ካህን ለብቻ ምስጋናውን የሚያቀርበው እንደዚህ በደንብ የተደራጀ ወይም የተቀመመ ስርዓት ነው ያለው። የክርስትና እንዳንለው የክርስትና ወዝ ምንም የለው። መምህር እንዳነሱት አንዲት ሴት በቤተ ክርስቲያን ወይ በጉባኤ ፊት ልትቆም እንዴት እንደሚገባ ቅዱስ ጳውሎስ አስቀምጦልናል። ለትንቢት፣ ለጸሎት። ከዛ ውጪ አሁን በጣም እንደምናየው ሴት ሰባኪያንም አሏቸው፣ ሴት ካህናትም እየተነሱ ነው፣ ካህን ነን የሚሉ። ግን ይሄ መጽሐፍ ቅዱሳዊም አይደለም፣ የእግዚአብሔርንም ስርዓት የሚቃወም ነው።
በአጠቃላይ አሁን እዚህ እንደምናየው መምህራችን ይሄ ሐሳዊ መሲህን የሚጠብቁ የአይሁድ ስርዓት ነው የምናየው፣ አለባበሱን ማለት ነው። ወንዶቹ የለበሱትንም ይመልከቱ። አሁን እኛ በቤተ ክርስቲያናችን ትላንትና እኮ ቅዳሴ ካህን ወይም ቄሶች የፈጠሩት ናቸው፣ መጽሐፍ ቅዱስ ላይ የለም ብለው ነበር። ለምን ቅዳሴ ብሎ ዛሬ መጣ ነው? ትላንት ነጠላ ልብስ ለብሶ መብት ነው፣ ችግር የለውም፣ ይሄንን አይደለም የሚያየው ልብን ነው ብለው ነበር። አሁን ችግር የለውም ያሉን እየተቀበሉ የመጣበት ስርዓት እኛ እያመኑ ምለን አይደለም ማየት ያለብን። ስርዓቱን የእኛን የሆነውን ነገር ከተወሰደ የተቀላቀለበት ሰው መጽሐፍን አይደለም የሚያነበው፣ ራሱ ነው መጽሐፍን ለመተርጎም የሚጥረው ማለት። እንግዲህ ዜማ ብለን አንስተናል። ዜማ ሲጥሩ እናያለን። ንባብ አይተናል። ንባብ እንዴት እንደወሰዱ አይተናል። አጠቃላይ ስርዓቶቹን በሙሉ ቤተክርስቲያናችን እኛ ልናውቃት ይገባል። ስርዓቷን በደንብ ለምን ተመሳስለው ይመጣሉ አይደል? እንዲህ ያሉ አሁን ቅዳሴ የኛ ነበረ፣ አሁን ሌላ ቅዳሴ ተጀመረ ማለት ነው። አሁን ይህንን ምንም የማያውቁ የዋህ ልብን ያታልላሉ ማለት ነው። ቅዳሴ እዚህም ስላለ እዚህ ባስቀድስ ምን ችግር አለው ይላል። እንደውም ይሄ ቅዳሴ አያዘገይም ይላል። ይሄ ደግሞ ብዙ ንስሐ አያስጠይቅም ሊል ይችላል። ነገ እኮ የሚመጡበት መንገድ እጅግ የረቀቀ ነው። ስለዚህ አሁን መንቃት አለብን ነው ስርዓቱ ማለት ነው። ለቅዳሴው ክብር ሰጥተን አሁን ቅድም ስናነሳ ምን ያህል እንደሚያስፈራ አይተናል። ግን እዛ ጋር ቀለል አድርገህ ለብሰህ እንድትሄድ ያደርጋል። ምን ችግር አለው? ልብሱን እኮ አይደለም ዋናው የልብ ነው። ምን ችግር አለው በማለት ስራ ልማድ ከጊዜ በኋላ ከስርዓት አንድ ሞኝ የተከለውን 50 ሊቃውንት አይነቅለውም ይላል እኮ። አንዴ ከተተከለ ከባድ ነው። ምክንያቱም በየዋህ ልብ ላይ ነው ሄደው የሚዘሩት ይሄን ነገር። ስለዚህ ይሄ ከዘሩባቸው በኋላ መውጣት አይችሉም። ይኸው አብዶ መቅረት ነው እንደዚህ አይነት ስርዓት ውስጥ ማለት። ስለዚህ በሚከራከሩ በሚነሱበት ሰዓት መጀመሪያ ተዘጋጅቶ ነው የሚመጡት ማለት ነው። ስለዚህ ቅዳሴ የሚለውም በደንብ ለይተን ልናውቅ ይገባል። በተለይ ለማስቀደስ የምትሄዱ ህዝበ ክርስቲያን ይህንን ቪዲዮ ሁላችሁ ልትሰሙት ይገባል ማለት ነው። ስለዚህ ነገ ደግሞ በሌላ ነገር ይመጣሉ። አሁን ቅዳሴ ጀምረዋል። ከዛ መስቀሉንም ለማሳየት ሞክረዋል። ይባርካሉ። ጥምቀትም ጀምረዋል። እንግዲህ ጥምቀት አያደር ምንም ብለው ነበረ፣ አጥምቀዋል። ደግሞ ይኸው እዚህ ሲያሸበሽቡ እናያለን። ጸናጽሉና ከበሮ ተይዞ የትኛው ወረብ እንደተወረበ አናውቀውም። የትኛው ዜማ ላይ እንደሆነ አናውቀውም። ይሄ ሁላ ተወስዷል እኮ። ምን ያልተወሰደ ነገር አለ? ሌላም እኮ እናነሳለን አስፈላጊ ከሆነ። ዛሬ ግን ርዕሳችን ቅዳሴና ቅዳሴ ላይ ነው። ቅዳሴ ማለት ምስጋናህን አቅርበህ እግዚአብሔር ወልድ ኢየሱስ ክርስቶስ ለእኛ የከፈለውን ዋጋ እንዴ ምንድን ነው የሚለው? የተከፈለውን ቅዱስ ዮሐንስ አፈወርቅ እኮ በቅዳሴው ላይ እንዴ ዝም አለ። እንደሚሸለት በግ በሸላቶች ፊት እንደሚሄድ በግ እኮ ሆነ እኮ። እየቻለ ማድረግ እየቻለ ዝም አለ እኮ። እየተጎተተ በፍቅር ተከተላቸው፣ በቁጣ ጎተቱት ይላል እኮ። ማድረግ የሚችለው አምላክ ስለኛ የከፈለውን ዋጋ ልብ ልንል ያስፈልጋል ማለት ነው። ቅዱስ ቅዱስ እያለን እያመሰገንን ሕሊናችንን ሰብስበን ይሄ ስጋዊና ምድራዊ አስተሳሰባችንን በሩ ላይ አድርገን ወደ መቅደሱ መግባት ያስፈልጋል። ከዚያ በኋላስ በትህትና ሆነን በምግባር ሆነን የሚሰጠውን አገልግሎት መስማትና መከታተል ያስፈልጋል። ለምን? ይሄ ሰማያዊ ስርዓትና ክብር ስለሚፈጸም በፍርሃትና በመንቀጥቀጥ ሆናችሁ በፊቱ ቁሙ በማለት እንግዲህ በመጽሐፍ ቅዱስ ላይ ተቀምጦ እናገኛለን ማለት ነው። እና የግቡ እኛ የዘላለም ሕይወት እንድንወርስ ነው። በዮሐንስ ወንጌል ምዕራፍ 54 ቁጥር 6 ላይ ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ነው። ስጋዬን የበላ ደሜን የሚጠጣ የዘላለም ሕይወት አለው የሚለውን ስናይ ከመጽሐፉ በላይ ያልተጻፈው ነው የሚለው ማለት ነው። የበላና የሚበላ ይለያል። የበላ ከሆነ ደርሷል፣ ከዚህ በኋላ አያስፈልግም ነው። የሚበላ ግን ሁል ጊዜ ተዘጋጅቷል። ተዘጋጅቶ ለሚመጣ ሰው ቤተክርስቲያን ታቀብላለች እኮ ነው። ቅዳሴ አንድ ጊዜ ወስደን የምንሄደው አይደለም ማለት ነው። ይሄ የዕለት አገልግሎታችን ነው ማለት ነው። ይህ የዕለት ዕለት ከአምላካችን ጋር የምንገናኝበት ግቡ ይሄ ነው እያነሳን ያለ ነው። የበላ ቢሆን ኖሮ ዛሬ ቅዳሴን አናነሳም ነበር። በቃ ደምድመን ጨርሰ ነው እናልፈ ነበር። የሚበላ ነው የሚለው ሁል ጊዜ አለ ማለት ነው። ስርዓቱ ሁል ጊዜ አገልግሎት አለ ማለት ነው። ስለዚህም በቅዳሴ ስርዓት እንግዲህ እነዚህን ሁሉ ስርዓት አሟልቶ ንስሐ ገብቶ ከመምህረ ንስሐው ጋር ተገናኝቶ ልቡን አንጽቶ መጥቶ ሊቀበል እንደሚገባ ቤተክርስቲያን ታስተምረናለች። 5 ሆነው 7 ሆነው 12 ሆነው 24 ሆነው የሚገቡበት የራሱ ስርዓት አለ። ከ1 እስከ 30 በምናከብረው ጊዜ ቅዳሴ ይቀደሳል። ይህንን ሁሉ ለወደፊት ማንሳት እንችላለን። ነገር ግን ይህ ስርዓት ቅዳሴ የሚለውን እንዳይዘናጉ እንዳይደናገጡና እንደዚሁም ይህም ብዥታ ለማጥራት ነው እኛ የገባ ነው ማለት ነውና እንደው በጥቂቱ ነው ይህንን ለማቀበል ያለው። እንግዲህ
ክቡራንና ክቡራት ተመልካቾቻችን ይህ ዶርቃ ሚዲያ ነው። ወደ እናንተ ይህንን መርሃ ግብር ስናቀርብላችሁ የቆየ ነው እኔ መምህር እንግዳ እንዲሁም ደግሞ መምህራችን መምህር ኃይለ ገብርኤል አብረን ቆይታ አድርገናል። እናንተም በዚህ መርሃ ግብራችን ብዙ እንደተማራችሁ እንደተገነዘባችሁ እንረዳለን። በቀጣይ ደግሞ ሌሎች ብዙ ወቅታዊ የሆኑ ቤተክርስቲያናችንን ምዕመናናችንን የሚፈትኑ ሀሳቦችን እየተከታተልን ኦርቶዶክሳዊ አስተምህሮውን በጠበቀ መልኩ ወደ እናንተ እናቀርባለን። ይህች ቤተክርስቲያን የሰማይ ደጅ ናት። ብዙዎች በዚህች ቤተክርስቲያን በሰማዕትነት አልፈዋል። ብዙዎች ወንጌልን ሰብከው እውነትን ተናግረው በአላውያን ነገስታት ፊት ቆመዋል። በሰይፍ የወደቁ፣ በመጋዝ የተተረተሩ፣ በመንኮራኩር የተፈጩ ብዙዎች ናቸው። የነሱ በረከት በእኛ ላይ ያድር ዘንድ ቤተክርስቲያናችንን ጠብቀን ለቀጣይ ትውልድ ለማድረስ ይህ ደግሞ ዘመን በፈጠረልን ቴክኖሎጂ ወደ እናንተ ቀርበናል እና ሁላችሁም ይሄን ለብዙዎች ይደርስ ዘንድ like፣ subscribe፣ share እንዲሁም ሀሳብ አስተያየታችሁን በ comment በማድረስ እውነት የወንጌል አገልግሎት ተካፋይ እንድትሆኑ ግብዣችን ነው። በዚህ አገልግሎት ላይ የእናንተ ድምፅ እናንተ share ስታደርጉ ሌሎች ሲያዩት፣ ሌሎች ሲማሩበት ዋጋ አለው። እናንተ subscribe ስታደርጉ ብዙዎች እንዲደርሱ ምክንያት እየሆናችሁ ስለሆነ የወንጌል አገልግሎትን እየደገፋችሁ መሆኑን እያመናችሁ አገልግሎቱን በዚህ መልክ አስተዋጽኦ እንድታደርጉበት ለማሳሰብ እንወዳለን። በዶርቃ 1 ልዩ ልዩ መርሃ ግብሮች ይቀርቡላችኋል። በዶርቃ 2 live መርሃ ግብርን ጨምሮ ይህን የምትመለከቱትን መረጃ ወደ እናንተ የምናቀርብበት ነው። ሁላችሁም ቤተሰብ በመሆን አብራችሁ እንድትሆኑ ግብዣችን ነው። ሰላም እግዚአብሔር በሁላችን ላይ ይሁን።